ምንድን ነው የምትነግሩኝ?
ሳሚያ።
ወይኔ ጉዴ!
በጌታ ሳሚያ።
Prank ነው።
Prank እያደረግንሽ ነበር እስካሁን።
ሰላም ታዳስ፣ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን፣ በያላችሁበት ሰላሙን ያብዛላችሁ። ብሩኬ እንግዲህ ዛሬ prank ነው ብሏል። ሀይሜን ሲያስጨንቅ ሲያስጠብብ ቆይቶ ግን እኔ በጣም ደስ ካለኝ ነገር ብሩኬ prank እንደሆነ 100% እርግጠኛ ሆኜ እያወራውኝ ነበር። Prank ነው፣ prank ነው ብያለሁ ተደጋጋሚ። ግን አብዛኞቻችሁ ወይን አትከተሉት ትችላላችሁ፣ ወይ በደንብ ናሰሙ ትችላላችሁ እንጂ ሀይሜን እበቀላታለሁ፣ በትልቁ ተዘጋጅቼ መጥቻለሁ audience ኦቼ ብሎ እኮ ሆነ ቪዲዮ ላይ አስቀምጦ ነበር። እሱንም ደግሞ አላስተውላችሁትም ነበር። እሱ okay ይሁን። ነገር ግን በመቸኮላችን ብዙ ነገር እንደምናጣ አያችሁ። እናንተ በተለይ audience ኦች ቸኩላችሁ የብሩኬን ፎቶ መዘቅዘቅ እንዲሁም ደግሞ ልፍ ሲል በጣም ስብዕና የሚነካ comment የስድብ፣ በነገራችን ላይ የሰው ልጅ ከስህተቱ ሊመልሰው የሚችለው ስድብ ሳይሆን ስብዕና የተሞላው በትህትና የተጻፈ comment ኦች ከጥፋት እንዲመለስ ያደርገዋል። ስድብ ግን በጭራሽ የሰውን ስብዕና ነው እንጂ የሚጎዳው ሊጠግን አይችልም እላለሁኝ ማለት ነው። ግን እኔ ብሩኬን ካነጋገሩ እየተረዳሁት አለ፣ ማለቴ ለቤተሰቦቹ ያለው ክብር፣ ለእናቱ ያለው ክብር፣ ለጓደኞቹ፣ በዙሪያው ያሉ ሰዎች፣ ሲቀጥል ደግሞ ለሴት ልጅ በጣም ትልቅ ክብር አለው። ያንን እኮ ማስተዋል እንችል ነበረ። ይህን ሁላ መሳደብ የለባችሁም ነበር። ግን በመቸኮላችን ብዙ ነገር እንደምናጣ ይሄ የ prank ቪዲዮ ያስተምረናል ብዬ አስባለሁ። ወሬ አዳምጦ እህል አላምጦ ይላሉ የትልልቆች አባቶቻችን። ይህን ሲሉ ደግሞ የሆነ ቅኔ ያለው ገብቷችኋል። ትዕግስት የመሰለ ነገር የለም። መጨረሻውን አይተን ለመናገርም ለመፍረድም እንችል ነበረ። ለማንኛውም ሀይሜና ብሩኬ እንዲህ በቀላሉ የሚጣሉ የሚለያዩም ሰዎች አይደሉም። በስራ አጋጣሚ በሆነ ቦታ ተገናኝተን እንኳን ጓደኛ ሆነን peace ሆነን ከዛ ስንለያይ መለያየት እንዴት ከባድ እንደሆነ ታውቃላችሁና እነሱ ደግሞ የአንድ አካባቢ ልጆች ናቸው። የአካባቢ ልጅ፣ የሰፈር ልጅ ማለት ወንድምም እህትም ጓደኛም ነው። እንዲህ በቀላሉ በቃ ከኔ ጋር አትሰሪም ከኔ ጋር አትሰራም ተባብለው የሚያቆሙ ልጆች አይደሉም። ግን የስራው ፀባይ ስለሆነ ነው። ዛሬ ደግሞ prank ነው ብለው ወደ ሰላም ስለመጡ ደስ ብሎናል። መልካም ቀን፣ መልካም ውሎ። ቸር።